አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። ዛሬ ደግሞ እስኪ ረመዷን እየመጣ ነው። የመጫት ስራ ያው ቶሎ ቶሎ ነው በድሪ ማለት ነው። እንግዲህ ረመዷን ጁምዓ ከደረሰ ሻዕባን 15 እየሆነ ነው ማለት ነው። ይህ መጋረጃዬን እስኪ አውርጄ ልቀይርና እንዳጥብ ማለት ነው። በነገራችን ላይ ይህ መጋረጃ ያመጣሁት ከሳውዲ አረቢያ ነው። 150 ሪያል ነው የገዛሁት። ሁለቱ 300 ብር ነው። ግን ያው አሪፍ ነው፣ አስቆርጨው ነው። ቤቱ የድሮ ስሪት ስለሆነ ያው የባለቤቴ ቤት ነው ብያችኋለሁኝ። አዲስ ስላላደለ ኮርኒሱ አጭር ነው፣ ግን ታታች አስቆርጭ ምናምን ብየዋለሁኝ፣ አስቀምቅሜዋለሁ ማለት ነው። እና መሻላ በጣም ጠንካራ ነው። እኔ ካመጣሁት እቃዎች ነግሬያችኋለሁ ከአሁን በፊትም መጋረጃና የፍራሽ ልብሱ ነው ብያለሁ። ልብስ ሳጥብ አርፍጃለሁ፣ ይታያችኋል። በበሩ ጋር ክፍት ነው፣ የሳጥብ ነው። 12 ሰዓት ተንስቼ ነው ሳጥብ የቆየሁት። እንግዲህ መጫት ስትሆኑ ብርድ አትሉ ሙቀት አትሉ፣ ሳትነሳ ይራ ሳትነሳ በጧት ተንስቼ ነው ያጠብኩት ማለት ነው። ስለዚህ እስኪ እንደዚህ ላድርግና ያው እየተራ እንዴ አሁን ዛሬ መጋረጃ ምናምን ታጠብኩኝ። ደግሞ ቀጣይ ያልጋ ልብስ ምናምን ከዛ ቀጣይ ደግሞ እያልኩኝ የፍራሽ ልብስ ምናምን ብዙ ነገር የምታዘጋጁት ይኖራል። ስለዚህ እናም እንደዚህ ምናምን አንዴ ያልጋ ልብስ ታጥባላችሁ። ያው ውሃይቱ በማታ ነው ጧት ትሄዳለች፣ ማታ ትመጣለች ማለት ነው። ስለዚህ ያው አሁን ውሃ ስላለች ማርፈጃዬንም ሳጥብ ቆይቻለሁ። አሁን ደግሞ የመስኪ መጋረጃውን ላውጣና ታጥቤ ያው ቁጭ አደርገዋለሁ። ሌላ መጋረጃ የልጅ አባት ሲኖር የገዛው አለ እዚህ ጋር። በነገራችን ላይ በዛን ሰዓት 300 ነበር፣ አሁን 700 ብር ሆኗል አንዷ ፍሬ ማለት ነው። ዝም ብሎም normal መጋረጃ አለ አይደለ? ያንን ማለት ነው። እንግዲህ ሂራን እንደምሰሟት ኒቃብ ለብሼ አባያ ለብሼ ስቆም እር እያለች ነው። ውጭ እንጂ ምንድን ነው ጀሪካን ላይ የሚሰቅልሽ? ጀሪካን ላይ ሰቅሰቅ እያደል እንደዚህ የማራግፈውና ወለውለዋለሁ ምናምን ብዬ ነበረ። ያው እየሰማችኋት ነው። ድምጿ ትንሽ ቢሆንም ማለቴ እየቀወጠችው ነው እያለቀሰ ያው ኒቃብና አባያ ከለበስኩኝ ሂጂ ነው ውጭ ነው የምትለኝ ማለት ነው። ያው መውጣት ተሸፍናችሁ ፊታችሁን እንዲሸበብ አድርጋችሁ ነይ ካላችኋት ትሄዳለች ማለት ነው። በቃ የለበሰ ሁሉ የሚወጣ ነው የሚመስላት። እንደዚህ በመጥረጊያ ዝም ብዬ ወረድ ወረድ ላድርገውና እንግዲህ መጥረጊያን ሰብሬ ነው ውጪ ስጠርጋለሁ ስል ቅልጥም አደረግኩት ማለት ነው። እና ወለውላለሁ እየነበረ ግን መወልወል አልቻልኩም። እያለቀሰች እምቢ አለችኝ። እንደዚህ ምናምን ያው መስተዋቱ ከውጭ ስለሚያሳየ ግዴታ መጋረጃ መሰቀል ስላለበት መጋረጃውን ከሰቀልኩ በኋላ እንግዲህ ደግሞ በሌላ ጊዜን የምወለውለው ይሆናል ማለት ነው። አሁን መጋረጃ በመስቀል ልሰቅል ነው። ይሄ ነው ማለት ነው። 300 ብር ነበረ፣ አሁን 700 ምናምን ሆኗል። ያው እቃ እየጨመረ ነው በእርግጥ የሚሄደው። ጀሪካን ላይ ተሰቀየ ነው ያረብ እንዳልወድቅ ከወደኩ ልጅን። በነገራችን ላይ ልጅ ከወለድኩ በኋላ በጣም ፈሪ ሆኛለሁ። ሽንት ቤት ለመሄድ ለራሱ የሆነ ነገር ብሆን እላለሁ፣ በወጣሁበት ብሆን ልጄ ብቻዋን ልጄን ባዶ ቤት እንደዚህ አይነት ነገር እናንተ አትሙቱ እንጂ በእርግጥ ልጅ ያድጋል። ግን እንደው የሆነ ፈሪ ሆኛለሁ። ለምን እንደው አላውቅም። በጣም ነው ፈሪ የሆንኩት። ያው ልጅ ሲኖራችሁ መኖርን ትጓጓላችሁ። ሀቂቃ ነው የምላችሁ። ትራንስፖርትም ላይ ስትሆኑ የአላህ በጣም ነው የሚንቀጠቀጠው። ስለዚህ ጠፋኝ እንዲህ መስቀያው ውይ አረቦቹ ቤት እንደዚህ መጋረጃ ምናምን ስቀይ ሲሉኝ በጣም እፈራለሁ፣ አበላሻለሁኝ እያልኩኝ እንደገና እንትኑ ይጠፋኛል እያልኩ ማለት ነው። በራስ ቤት ግን ዘና የሚያደርጋችሁ ዝም ብላችሁ ቢወላገድም ትሞካክሩበታላችሁ። እና አሁን እየጨመርኩ ነው። ሄራን ፋትራ ሰጥታኝ አልሰጠችኝም፣ በማልቀስ ላይ ናት እንደምሰሟት። እንግዲህ ቤቲቱ አጭር ስለሆነች ጀሪካን ላይ ወጣ ነው። ረዥም ቢሆን ሱለም ነው መሰላል፣ በአረበኛ ሱለም፣ በእንትን ደግሞ በዚህ በምንድን ነው በአማርኛ ደግሞ መሰላል ማለት ነው።
እና ውድ እህቴ ትናንትና በለበስኩት ድሪያ ልብስ ከየት ነው? ኢትዮጵያ ነው ወይስ ደግሞ አረ ያኔ ኢትዮጵያ ሳይሆን እኔ ያመጣሁት ድሪያዎች፣ እኔ ኢትዮጵያ ከመጣሁ እስካሁን 2 አመት የረመዳን ያልቃ ሶስተኛ አመት ሊይዝ ነው። አንድም ልብስ ገዝቼ አላውቅም ኢትዮጵያ ላይ ማለት ነው። የምገዛው ጅልባብ ብቻ ነው እንጂ ልብስ ገዝቼ አላውቅም። ስለዚህ ያንን ያመጣሁት ከሳዑዲ ነው፣ ከጅዳ ጠልቤው ነው በኦንላይን። እኔ መዲና ነበር የምኖረው። ያው መዲና ደግሞ ከጅዳ ነው የሆነ ሀበሻ ቀሚስ ስንፈልግ የሀበሻ ልብስ እንዲሁም ደግሞ እንደዚህ ወጣ ያሉ ልብሶችን የምናገኘው ያው ጅዳ ላይ ነው። ጅዳ ደግሞ ብዙ ሀበሾች ምናምን ስላሉ ነጋዴዎች እና ከጅዳ ነው። እና ድሪያዎች እኔ ሶስት ናቸው ድሪያ፣ አዎ ሶስት ነው። አዎ ሶስት ድሪያ ነው። በጣም አንዱ ነው ትንሽ በጣም ቦግ የሆነ የሚያስጠላኝ እንጂ ከዛ ነው ያመጣሁት። እና ቆንጆ ቆንጆ ናቸው እና ከዛ ነው ያመጣሁት። ውድ እህቴ ስለጠየቅሽኝ ነው። ከዛ ነው ያመጣሁት ማለት ነው። ኧረ ተው አግዙ አግዙ። በቃ እንደዚህ መስታወቱን ሸፈን ለማደርገው። በነገራችን ላይ ከአረብ ሀገር ስታመጡ እንደዚህ ቀለል ቀለል ያሉ ነገሮች ከዚያ የመጣ ነገር እኔ ደስ የሚል የሚለኝ ማለት ነው ሲታጠብ እንዲህ አዲስ እየፈካ ነው እንጂ የሚሄደው አይፈዝም። የኢትዮጵያው ደግሞ እየፈዘዘ ነው። እኔ አሁን ብርድ ልብስ በጣም ትልልቅ ብርድ ልብስ ነበርና ውጡ ተብሎ ነበር አንዴ በጣም ውጡ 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 ማለት ነው። በዛን ሰዓት ውጡ ያ አላህ። እና ይሄ የምታዩት ደግሞ TV stand ያው የድሮ TV stand ነው። ሀቂቃ አሁን ምርጥ ምርጥ TV stand መጥተዋል። ማሻአላህ ወተባረክ ረህማን። ይህ ግን የድሮ ያው ማሚ የገዛው ማለት ነው በፊት። አሁን አዲስ የመጣው ማሻአላህ በጣውላ ነው። እኔ በጣም መስጦኛል ማለት ነው። ምርጥ ነው እና በጣም ወድጀዋለሁኝ። ይህ እንግዲህ TV stand የድሮ ነው። በነገራችን ገና አልተወላወለም፣ ገና ጽዳት ላይ ነው። ምን ተዝረከረከ ምናምን እንዳትሉኝ የመዳም ቅመሞች አይታችሁ ማለፍ ስለማትችሉ ነው ማለት ነው። ሌላው የፍራሽ ልብስሽን ለምን ሁሌ ታለብሸዋለሽ ልትሉ ትችላላችሁ። ግን የፍራሽ ልብስ ማለት ነው አሁን ሂራ ዝም ብላለ አይደለ? ውጭ ትወጣለች፣ ጭቃውንም ታዳክራለች፣ ቤት ትገባለች። እንዲሁም ደግሞ ምግብ እኔ ልብላ ትላለች። ትራሱን ዝም ብላ ስለምትነካካው ያው ይሄ ደግሞ በጣም ቆሻሻ ስለሚችል ይሄንን ነው እያጠብኩኝ ንጥፍ እያጠብኩኝ ንጥፍ የማደርገው ማለት ነው። ስለዚህ ይሄ ደግሞ ሰሌን ነው። ሰሌኑ ያው እያነሳችሁ ሁሌ ለማጠብ ይመቻችኋል። ጭቃ በሆነ ቁጥር የሽንቱ ምናምን ችግር የለም። ሽንት ያኔ ዳይፐር ምናምን ስለምታለብሱም ችግር የለም። የሽንቱ አዛ ያደርጋችሁ የሚያደርጋችሁ ምኑ ነው ጭቃው። ያው ውጭ ለውጭ ትቆያለች። ከዛ ስገባ ምናምን ነው ያው ልጆችን ልገዳችሁት እና እምቢ ስለሚሉ ለዛ ነው ሁሌ ሰሌኑንና ይሄንን ቀዩን ማነጥፈው ማለት ነው። ለምን ቆሻሻ ምናምን ስለሚችልልኝ ማለት ነው። ጀሪካኑ ይታያቸዋል። ጀሪካኑ ደግሞ አውጥቼ የሰቀልኩበት ነው። ውጩ ይታያቸዋል። አጭር ደግሞ ልብስ ማለት እና ይሄ ወላሂ ያመጣሁት ከሳውዲ ነው። እንደው ወይኔ ወይኔ ቆሻሻ ሲችል እኮ መሻላ መሻላ ልጅ ማሳደጊያ ይሆናችኋል። ሁለት ነው እና ሌላ ትራስ ልብስ ሁለት አለኝ፣ ግን እንዳይመነችክብኝ ምናምን ይሄንን ነው ጥብ አደርጋለሁ። ልብስ አደርገው አድርቀ ሲል ጥብ ንጥፍ ጥብ ንጥፍ ነው የማደርገው ይሄንን ማለት ነው። እና ይህንንም 150 ሪያል ነበረ፣ ሁለቱን 300 ብር ነበረ የጠለብኩትን ማለት ነው። በጣም የምወደው ነው ሳንጥፈው በጣም በጣም የልብሱ ጥንካሬነት አንድ ገዝቸው 10 ትራስ ልብስ ብቻ 4000 ብር ገዝቸው 10ሯ ትራስ 4000 ገዝቸው ወይኔ ጨርሶ ምን ዝርዝርዝራል። ይሄ እኮ እንደው እንደፈለጋችሁ በቡርሽ አሁን ማሸቱ በጣም ኃይለ ሲለኝ በቡርሽ ቆሞ አደርግና ይሄ ቡርሽ አለ አይደል የአረቦቹ ቤት ምንጣፍ ምናምን እንትን የምትወለውሉበት በዛ እንዲህ አሸዋለሁ። ምንም አይሆንም ወላሂ አይነጭም ምን አይል በጣም ደስ የሚል ማለት ነው። እና በጣም የጠቀመኝ ስለዚህ ለምን እንዳትሉ ነው። ሁሌ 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 እኛ በሰው ቤት ስላየን ሁሉን ስላየን እዛ ሁነን ብዙ ብዙ ነው የምንለው። ኢትዮጵያ ስንመጣ ግን እንደ ኑሯችን እዛው ቁጭ እንላለን እና ይሄ ነው ውድ እህቶቼ፣ ያው በመጥፎ እንዳታዩት እያልኩኝ ነው። ያው ቁጭ አልኩኝ አሁን ስራውን ትቼ በቃ ሂራን እንግዲህ አዝዬ ደግሞ እሰራለሁ። አዝዬ ካልሰራሁኝ እሺ አትልም። እንደምሰማት በጣም ነው የምታለቅሰው። በጣም እያያችኋት ነው።
ግን አሁን አዝዬ አማራጬ የመግቢያውን ወደ መኝታ ቤት መግቢያ ያለውን እንትን ያንን ደግሞ አወርዳለሁኝ። ግን ሳላዘልኳት ኒቃቡን ለብሼዋት አዋት እንዴት እንደምከትተኝ በቃ ኒቃብ ለብሳችሁ ይራ
ሄሮ እንኪ